ልከፍት ስል ከየት እንደመጡ አላውቅም፣ ያዙኝ። ሌላ ሁለተኛው ልጅ በቦክስ መታኝ። የኛው ቆስሏል፣ ያንተ የዛ ቁስል ስሜት ነው። እዛ ጋር ነው ስህተት የፈጠርኩት። ባልታገላቸው ይሻላል እና መጨረሻ ላይ ከዛ በኋላ ራሴን አላውቅም። ይኸው መጥቶባቸው እንዲህ ካላችሁ ፖሊሶች አሉ።
አግኝታቸዋል? እንደው እነኛ ሌቦችን
ለምን አንከስም ብለን ስንል መዋጋ አለው። እኔ እንደዛ ከሆንኩ በኋላ እዛው አካባቢ በ15ኛው ቀን ደግሞ ሌላ ሰው እንደዚህ ተደረጋሉ።
ድምፅ ተበላሸ በዛ ምክንያት።
አዎ፣ ቲያትር አልሰራም። ምንጊዜም ለበጎ ነው በሉ። በዚህ ነገር ይለፍ፣ በዚህ ካላለፈ በሌላ ነገር ሊመጣብኝ ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። አሁን የምንገኘው በሀገር ፍቅር ቲያትር ቤት ቅጥር ግቢ ውስጥ ነው የምንገኘው። እዚህም የመጣንበት ምክንያት ተወዳጁ ተዋናይ አርቲስት ዮናስ ጌታቸው ከሰሞኑ እንግዲህ ወደሚወደው ሙያ እንመልሰው፣ እንተባበር የሚል ነገር በማህበራዊ ሚዲያ ተለቆ ነበረ። እንግዲህ ዮናስ ጌታቸው ምንድን ነው የገጠመው፣ ምንድን ነው የሆነው፣ መቼ ነው የሚለውን ነገር ለመስማት ከእሱ ጋር ቆይታ ለማድረግ በሀገር ፍቅር ቲያትር ቅጥር ግቢ ውስጥ ነው የምንገኘው። እንግዲህ ምናልባት በሀገራችን ወንበዴዎች፣ ሌቦች ጨለማን ተገን አድርገው ብዙ አይነት ጉዳት ያደርሳሉ። ገንዘብ ለመዝረፍ ወይም እቃዎችን ለመዝረፍ የሰውን ሕይወት ይነጥቃሉ። ይህ እጅግ በጣም ነው የሚያሳዝነው። ዮናስ በወንበዴዎች ወይም ደግሞ ዘራፊዎች ድንገት በምሽት ወደ ቤቱ ሲገባ ያደረጉት ነገር ስልኩን፣ የተቀበለውን ደሞዝ ብቻ ሳይሆን ያንን ወርቃማ ድምፁንም ነው የሰረቁት፣ የነጠቁት። በዚህ ምክንያት ከሚወደው ሙያ እርቋል። በሕክምናም እንግዲህ ድምፁን መመለስ ይቻል ከሆነ ለመረባረብ ብዙ ነገሮች እየታሰቡ ነው፣ እየተሰሩ ነው ያሉት። አጠቃላይ ግን ምን ይመስላል የሚለውን መጠነኛ ቆይታ ከተወዳጁ ተዋናይ ጸሐፊ ዮናስ ጌታቸው ጋር ቆይታ ለማድረግ ነው እዚህ የተገኘ ነው። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ዮኒ እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ ወይ?
እግዚአብሔር ይመስገን።
ምን ገጥሞህ ነው ከሰሞኑ ማህበራዊ ሚዲያ ላይ ባለወርቃማ ድምፁ ዮናስ ጌታቸውን ወደሚወደው ሙያ ተረባርበን እንመልሰው የሚል ጽሁፍ ሲዘዋወር ተመለከትኩኝ። ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን። ያው 2012 ታህሳስ ነው፣ ዋዜማ ለገና ዋዜማ ነው እና 3 ሰዓት ተኩል አካባቢ እዚህ ገዳም ሰፈር ነበር ተከራይቼ የምኖረው እና የተከራየሁበት ቤት ትንሽ አንድ 20 ሜትር 30 ሜትር እንደዚች ገባ ትላለች እና ጨለም ስለምትል ሞባይሌን አውጥቼ የግቢውን በር ቁልፍ ከፍቼ ልከፍት ስል ከየት እንደመጡ አላውቅም፣ ያዙኝ። ከዛ የኛውም እያጠበቀ መጣ፣ ያኛው ደግሞ ሌላ ሁለተኛው ልጅ በቦክስ መታኝ። ሲመታኝ ዞረብኝ። የኛውም በጣም እያጠበቀ መጣ። እኔም ያለ የሌለ ጉልበቴን ተጠቀምኩኝ። እዛ ጋር ነው ስህተት የፈጠርኩት። ባልታገላቸው ይሻል ነበር እና መጨረሻ ላይ ከዛ በኋላ ራሴን አላውቅም እና የሆነ ቤት ውስጥ የተኛው ነው የመሰለኝ ቅዝቃዜና ቆረቆረኝም ሳይ ስነቃ ግቢው በር ላይ ነው የተኛሁት። ሳየው በሩ ላይ እንደዚህ ስል ቁልፏ ታየችኝ። ወዲያውኑ በቃ ትዝ አለኝ። ገባሁኝ። ከዛ በኋላ ልክ ሲነጋ ነው ጠዋት እዚህ ቅርጫ ነበረ እና ቅርጫ ላይ እዚህ አስተዋጽኦ አደርጋለሁ። አራጁ ሲመጣ እኔ ነኝ ሌሊት ላይ መጥቼ በሬውን ማሳረደው እና እዚህ እነ ጸጋዬ እሸቱ ትልቅ ሰዎች ይመጣሉ። እነ ኪሮስ ኃይለሥላሴ እዚህ አሉ የቅርጫ ቡድን ውስጥ እና እነሱ ሌሊት ይደውላሉ፣ አራጁም ይደውላሉ። የለም ስልኬ። እና መጨረሻ ላይ እዚህ በቃ አንድ ነፃነት የሚባል ልጅ አለ። እዚህ ጤና ጣቢያ ወሰደኝ። አንድ ዶክተር መረመረኝ።
በመጥፋት ፍለጋ ወጡ ወይስ አንተ እንዴትም ብለህ ወደዚህ መጣ?
ወደዚህ መጣሁኝ ሲነጋ already በሬውም ታርዶ እነሱ እና ምን ሆነ አሉኝ። 1 ሰዓት ላይ አካባቢ ነው የመጣሁት፣ 1 ሰዓት ተኩል ማለት ነው። ከዛ እንደዚህ እንደዚህ ሆኜ ነው አልኩኝ። በቃ ሐኪም ቤት እዚህ ጤና ጣቢያ ወሰዱኝ። ጤና ጣቢያ አንድ ዶክተር አየኝና ቆይ እስኪ ለማንኛውም ብሎ አንድ መርፌ ወጋኝ።
ወዲያውኑ በ5 ደቂቃ ውስጥ፣ 5 ደቂቃ እንደቆየው ደም ተፋኝ። እዛ ደነገጥኩ እና በጣም አረ ዶክተር እንደዚህ ደም ተፋኝ ምናምን ነገር አልኩት። አብሮኝ የነበረውን ልጅ አየ። ቆይ ቆይ ዶክተሩን አናግረው። አይ የኛው ቆስሏል፣ ያንተ የዛ ቁስል ስሜት ነው አሁን፣ እና አሁን ለጊዜው ማስታገሻ ሰጥቻለሁ፣ ሌላ ቦታ ታከም አለኝ። ወዲያውኑ ከዛ መጣሁና እዚህ ሸገር ዶክተር ዳዊት ጋር ተመረመርኩ። እሱም የተወሰነ መድኃኒት አዘዘልኝና ስፔሻሊስት አለ፣ አሁን በዓል ነው፣ ስለዚህ በዓሉ ይለፍና እዚህ ዶክተር ነጋ የሚባል አለ፣ እዛ ታያለኝ፣ እዚህ ፒያሳ ከበደ ህንፃ ላይ። ከዛ እዛ ሄድኩኝ። እዛ ደግሞ በጣም ወረፋ አለ፣ ያው በሰው እንደዚህ እንደዚህ አርቲስት ተባበሩት ምናምን። በ3 ቀን ቀጠሮ ደረሰኝ። የሆነ ነገር አስገብቶ መረመረኝና ያው ይሄ ያንተ የቀኙ ላልቷል ላልቷል፣ ድምፅ የሚፈጠረው ሁለቱም ነገር ሲመጡ ነው። የድምፅ ሳጥን የሚባል ነገር አላለኝ። አሁን በሕክምና ቋንቋ ነው ያላቀውም እና ያንተ ሄዶ አይገጥምም፣ የኛው ላልቷል፣ የኛው ነው ሄዶ የሚመጣው እና በጊዜ ሂደት እስኪ እንግዲህ እናየዋለን፣ አሊያም ደግሞ ያው ከፍ ያለ ሕክምና ያስፈልግ ይሆናል አለኝ። ያው እንግዲህ እዚህ ሀገር ታውቂዋለሽ የሕክምና ነገር በጣም ከባድ ነው እና ያው
ድምፅ ተበላሸ በዛ ምክንያት።
አዎ፣ ቲያትር አልሰራም። ከዛ በኋላ እኔ የምሰራበት ቲያትር ነበር እዚህ የወጣ ሩብ ጉዳይ ቲያትር የሚባል 2002 አካባቢ ነው 2001 አካባቢ።
2012 ነው 2011?
አይ ቲያትሩ የወጣው የነበረው አሁን ድጋሚ ሲሰራ እንደዚህ ከሆንኩ በኋላ ግን በቃ ልምምድ ላይ እጄ መለማመድ ጀመርኩ እና አትጩህበትም ብሎኛል።
ያኔ ማለት ነው።
የመጀመሪያ ጩኸት ምናምን ነገር እኔ እልህ ያዘኝ እና ልጮህ ስል ድምፄ አይሰማም ርቀው አይሄድም እና በቃ ሌላ ሰው ይተካ አልኩና የኔን ቦታ የሚተካው ልጅ ሄኖክ ብርሃኑ ይባላል። ቀጭን ስሜት እንደዚህ ብትላት እና አሁንም ድረስ ብሔራዊ ቲያትር ማክሰኞ ማክሰኞ ይታያል። የኔን ቦታ ይሸፍናል እሱ። እኔም ግን ቀርቼ አላውቅም ማክሰኞ። ምክንያቱም ቲያትር በቃ ሁሌም ባየው ቁጥር እንደው እግዚአብሔር መቼ ይሆን ይህንን እንዲህ መድረክ ላይ ይህን ቲያትር የምሰራው፣ ግን በየሳምንቱ አልቀርም።
በዛ ሌቦች እንግዲህ የደሞዝ ቀን ነበር፣ ከውጭ የተላከልህ ስልክ ነበር አይደለ? እንደዛ ብለኸኛል።
እውነት ነው። አዎ።
ማን ነበር የላከልህ?
ጌታቸው ታረቀኝ ይባላል። እሱ የመጀመሪያ ቲያትሬን ከድሬዳዋ እንደመጣው አዲስ አበባ ዩኒቨርሲቲ ነው ያገኘሁት ባህል ማዕከል እዚህ ነው 84 ዓመተ ምህረት የእሱ ድርሰትና ዝግጅት ነው። ጌታቸው ታረቀኝ ደራሲው በሰማይ ቤት ይባላል። የመጀመሪያ እንግዲህ ከዛሬ 30 ዓመት ጀምሮ ነው። ደራሲውም እሱ ነው፣ አዘጋጁም እሱ ነው። በአብዛኛው የእሱን ቲያትሮች ነው የሰራሁት። ከዛ ከአዲስ አበባ ዩኒቨርሲቲ እሱ መምህር ነበር። ወደ 86 አካባቢ አጋማሽ አካባቢ ስራ አስኪያጅ አደረጉት። ከዛ 87 ላይ እኔን ቀጠረኝ። ምክንያቱም ከእሱ ጋር 84 ሰርቻለሁ። 85 ደግሞ የእሱም ድርሰት የእሱም ዝግጅት ቲያትርና ባህል አዳራሽ ማሙሽና በርባን የሚባል፣ ከዛ ደግሞ 86 ላይ ደግሞ አሁንም የእሱ ድርሰትና ዝግጅት ራስ ቲያትር ቤጎሎጂ የሚባል የ35ኛው ክፍለ ዘመን የልመና ሳይንስ ነው። እንግዲህ ያለነው 21ኛው ክፍለ ዘመን ነው። እሱ አርቆ ነው የጻፈው 35ኛው ክፍለ ዘመን ብሎ። ከዛ በኋላ በርካታ ቲያትሮች የእሱ ነው። በቃ የመጨረሻው ሰርግ፣ እስረኛው ንጉሥ፣ የተለያዩ ስራዎችን ሰርቻለሁ የእሱ።
ስለዚህ እሱ ወደ አሜሪካ ከሄደ በኋላ ላንተ ስልክ ላከልህ?
አዎ፣ በቅርብ በላከልኝ እኮ 2 ወር አልሞላውም።
እሱን ለመውሰድ ወር ጠብቀህ የሰራህበትን ደሞዝህን ለመውሰድ ሌቦች፣ ወንበዴዎች ባደረጉት
አንተ ምን ሆነሃል?
ሌቦች፣ ወንበዴዎች ሲዘርፉ ባደረግከው ግብግብ ባደረሱብህ ጉዳት ገንዘብህንና ስልክህን ብቻ አይደለም የሰረቁት።
እሱ ብቻ ቢሆን ይሻለኝ ነበር። ምክንያቱም ሰርተሽ ይገኛል። ግን አሁን በቃ ዝም ብሎ የሬዲዮ የማይክ ነገሮች ብቻ መሆኑ ያሳዝናል።
አሁን እየሰራህ ያለኸው ያንን ነው?
አዎ፣ እዚሁ ሀገር ፍቅር ነው። ጡረታዬን እየጠበቅኩ ነው።
ገና መስራት በምትችልበት።
አዎ፣ እንግዲህ ምን ታደርጊዋለሽ? ለአንድ ባለሙያ እንግዲህ ሀብቱ ድምፁ ነው። ድምፅ ከሌለሽ፣ ምክንያቱም ጥግ ያለው ሰው ካልሰማሽ ዋጋ የለውም። ደግሞ በጣም በቃ እንደ ቲያትር ደግሞ የምወደው ነገር የለም። በእርግጥ ያው የቴሌቪዥን ድራማዎች በርካታ ያሉ ብሰራም ይሄኛው challenging ነው፣ ደስ ይላል። በየቀኑ አሁን ዛሬ የሰራሽው performance በሚቀጥለው ሳምንት አትደግሚው ሌላ በቃ እና ሳያልቅ ነው character ሁሉ በቃ ሳታገኙ እስከ መጨረሻው። ልክ ቲያትሩ ሲወርድ ነው ያንቺም የፈጠራ ነገር የሚቆመው። አያልቅም። በየጊዜው የተለያየ acting ነው የሚሰራው፣ የተለያየ ስሜቶች ናቸው። እነዛን የምታጭው። ቲያትር በጣም የምወደው ሙያ ነው።
አግኝታቸዋል? እንደው እነኛ ሌቦችን አስይዘሃል ወይ ደግሞ?
አይ በቃ የዛኑ ከሕክምና በኋላ ማመልከት አለብህ አሉኝ። አንተን የሚመለከተው እዛ ችሎት፣ እዚህ ችሎት ፖሊስ ጣቢያ ነው። እዛ አመለከትኩኝ፣ ተናገርኩ፣ ሰዓቱንም ምኑንም የጠፋብኝንም ተናገርኩ። ግን መዋጋ አለው። እኔ እንደዛ ከሆንኩ በኋላ እዛው አካባቢ በ15ኛው ቀን ደግሞ ሌላ ሰው እንደዚህ ተደረገ አሉኝ። ስለዚህ የኔ ማመልከት በዛ ሰዓት ላይ ሌላ ሰውም ሲደገም እዛ አካባቢ እንግዲህ ጥበቃ ያው የግድ ነው። እኔም ያን አካባቢ መልቀቅ አለብኝ ከዚህ በኋላ ብዬ እንደዚህ ከሆንኩኝ በአንድ ወር ቤቱን ፈላለኩኝ።
ለቀክ። ድምፅህን ማስመለስ ካልቻልክ።
አልቻልኩም።
በጣም ነው የሚገርመው። ሀገር ፍቅር ቲያትር ቲያትሮችን ሲያስተዋውቅ አስታውሳለሁ። ሶስቱ የጌታቸው ልጆች እየተባለ ሲተዋወቅ አስታውሳለሁ። አንተ፣ ዮናስ ጌታቸው፣ ዝናሽ ጌታቸውና ብሌን ጌታቸው ትመስሉኛላችሁ። ልክ ነኝ?
በትክክል።
ያን ዘመን እንዴት ታስታውሰዋለህ? ባለወርቃማ ድምፁ ነበር የምትባለው። ማለት ልዩ ቀለም ነበራችሁ።
እውነት ነው፣ እውነት ነው። ምንድነው 94 ላይ ነው እሱ ቲያትር። ያው የማስታወቂያ አንዱም መንገድ ነው ብለው ነው የአባታችን ስም ተመሳሳይ ሆነ። ስለዚህ ሶስቱ የጌታቸው ልጆች ተብሎ ሲተዋወቅ እንዲህ እህቶች አሉት እንደ ዮናስ፣ እስቲ ከእህቶቹ ጋር ሲሰራ እንየው ያለ በጣም ብዙ audience ነበር የሚመጣው።
ምን ቲያትር ነበር ቲያትሩ?
አልነጋም።
አልነጋም።
አዎ፣ ደራሲው ውድነህ ክፍሌ ነው። አዘጋጁ ዘውዱ አበጋዝ ነው። እና በቃ እሱ ጥሩ ነው፣ ኧረ ተው እዛ ሳለ እኔ እንደውም አይሆንም ብዬ ነበረ። ለምን ህዝቡን ነው እንደዚህ የምናምታታው? እኔ እህቶቼስ ቢመስሉት አሁን ብዙ ሰዎች እህቶች ደህና ናቸው ይሉኛል።
አሁን ድረስ ማለት ነው።
አዎ፣ ውስጣቸው ምክንያቱም በቃ የማስታወቂያ አንዱ መንገድ ነው። እሺ ይሁን አመንኩበት። ያው ግን interview ከዛ በኋላም መጡ፣ እህቶች ናቸው አይደሉም፣ አይ የአባታችን ስም መገናኘቱ ነው በሚለው።
አይደሉም አሁን ሁለቱ በኪነ ጥበብ ሙያ ውስጥ አይደሉም።
አይ፣ ጀርመን ናቸው አዎ፣ የሆነ አንድ ቲያትር ምን የሚባል ቲያትር ይዘው ሄደው ከነ አብራር አብዶ ጋር ምናምን ይዘው ሄደው በቃ እነሱ ሁለቱ ቀሩ።
ሁለቱም። በጣም ይገርማል። እንግዲህ ከ1984 ዓመተ ምህረት ጀምሮ በቲያትር ሙያ ውስጥ በኪነ ጥበብ ሙያ ውስጥ ኖረሃል።
እሱ እዚህ ሀገር ከመጣው ነው። እዚህ ሀገር ሳልመጣ በፊት ድሬዳዋ ማትሪክ 82 ወስጄ ውጤት እስከሚመጣ ድረስ ነው። ጓደኛ አጎናፍር ወዳጆ ይባላል እና የእሱ ድርሰት ነበረ። የዘመናችን አባት ይባላል እና እኔ ቲያትር በህይወቴ አይቼ አላውቅም። እና ያንን ቲያትር ዋናው character የሚጫወትለት ልጅ እዚህ ወደ ጉራጌ ሀገር ነው እና ቤተሰቦቼ ልጠይቅ ብሎ ሄዶ ቀረባቸው እና የቁልቢ ገብርኤል ጊዜ ነው። እዛ ሰው ስለሚመጣ እባክህ ተካልን ብለው በቃ ከዛ ጊዜ ጀምሮ ነው፣ ከ82 ጀምሮ እዛ አንድ አራት ምናምን የሚሆኑ ቲያትሮች ሰራው።
ለከፈ።
ከዛ ውጤትም አልመጣም። 83 እዛ ሰራው፣ እስከ 84 አጋማሽ አካባቢ ሰራውና ወደዚህ መጣሁኝ። እዚህ በመጣው በ2 ወር ጊዜ ውስጥ ደራሲ በሰማይ ቤትን ጀመርኩ።
መስራት ቻልክ። አዎ፣ እንግዲህ 30 ዓመት መሆኑ ነው አይደለም?
በትክክል።
ቲያትር በጀመርክ በ30ኛ ዓመትህ
እዚህ ብቻ እዚህ 30 አዲስ አበባ ከመጣሁ።
ለአመታት በሙያው ውስጥ በተለይ ለቲያትር ለመድረክ ያለክ ፍቅር፣ ናፍቆት፣ ጉጉት አለ። በጣም በሚያሳዝን ሁኔታ ተራ በሚባል ደረጃ ሞባይልና ገንዘብ ለመስረቅ የሰውን ህልም መስረቅ በጣም ከባድ ነው።
እውነት ነው። እሱ ነው እኮ የሚቆጨው ነገር። ግን አንዳንድ ጊዜ ደግሞ ፈጣሪ ማመስገን ሞቼስ ቢሆን እሱም መረሳት የለበትም። እሱም ደግሞ ወገን እግዚአብሔር እናመሰግናለሁ።
የባሰው ሲታሰብ
እንዲህ አዎ፣ አለመኖር ሳለ በዛው መቅረት ነው እንደዛው።
ቤተሰብ መስርተሃል ዮኒዬ?
አልመሰረትኩም። እንዴት ብዬ ልመስርት? አስቢው። በአሁን ሰዓት ላይ እኔ አሁን ደሞዜ 4100 ብር ነው። የጡረታም የስራ ግብርም ተቆራርጦ የቤት ኪራይ ግን 4000 ብር ነው። አሁንም ከብሻል እንደዚህ የሆንኩበት እኮ የማይሆን ሰፈር ባልከራይ ቤት ቢኖርሽ
ቅናሽ ቤት ፍለጋ
አዎ ስትሄጂ ነው ከደሞዝሽ ጋር የሚቀራረብ። እና እኔ እዚህ ሀገር ከመጣሁ ጀምሮ ያው ነዋሪነቴ እዚሁ አራዳ ክፍለ ከተማ ነው። ከ92 ጀምሮ እዚሁ እንግዲህ 22 ዓመት ሆነኝ።
ደሞዝ እጅክ ላይ ተቆራርጦ የሚገባው 4100 ነው።
አሁንም ከፍሎ 4000 ብር ነው።
በ100 ብር እየኖርክ ነው?
እግዚአብሔር ይመስገን። ያው ሬዲዮ ድራማም ሲመጣ ጽፋለሁ። እንደዚህ ጫር ጫር እያለ
የሚደጉሙ ሌሎች የኪነ ጥበብ ስራዎችን ትሰራለህ?
አዎ፣ ሬዲዮ ድራማዎች፣ እዚህ ደግሞ አንዳንድ ለሀገር ፍቅር ግጥሞችን ለዘፋኞች አንድ ግጥም ስትገጥሚ ያው የተወሰነ ሳንቲም ታገኛለሽ። ብዙ ባትሆንም ትጠቅማለች። ማለት ያው ለዕለት ጉርስሽ የምትሆን ነገር። አዎ፣ ብቻ ዋናው survive መኖር።
መኖር እውነት ነው።
እንዳውም ይስቃሉ። አንተ ምንድነው መዓት የመጣብህ ይሉኛል። አሁን እዚህ ቤት ከቀየርኩ ወደ ቀጨኔ መድኃኒዓለም ገብቼ ነበር እና ልጆች ዕቃ ሲያግዙኝ ያው የመኪና ኬትም አላመጣም። የጭነት መኪና አቅም የለኝም የመክፈል፣ ጫኞች የአውራጅ የለኝም እና ሁሌም የሚተባበረኝ ሀገር ፍቅር ነው። እና የሀገር ፍቅር መኪና እቺ ትንሿ አለች ፒካፕ ሁለቴ ያመላለስልኛል። እና ልጆች ጋር በዛ አካባቢ እንዲህ ወይም ቤት በቃ እግዚአብሔር የሰው ፍቅር ይስጥሽ። እና ቲቪ ነበረ አብሮኝ ብዙ ዓመት የኖረ፣ ለካ ከኋላ ጭነውታል። እና እኔ ጋቢና ነኝ። ልክ ከዚህኛው አፍንጮ በር ነው የተከራየሁትኝ። ዳገቱን ሲወጣ speed breaker የለም መኪናው እንደዚህ የሚያደርገው ከኋላ ተነስቶ መሬት ከጥቅም እና በቃ ልጆቹ ወይኔ የሆነ ይቅርታ አይደለም፣ ምንጊዜም ለበጎ ነው በሉ፣ በዚህ ነገር ይለፍ፣ በዚህ ካላለፈ በሌላ ነገር ሊመጣብኝ ነው። እና እንዳውም ይሄ ቦርጫም ቴሌቪዥን አብሮ ይኖረዋል፣ የተሻለ እግዚአብሔር ሊያመጣው ነው እንኳን ተሰበር። እና ሁልጊዜም በቃ በዚሁ ይለፍ የሚለው ነገር፣ እባክህ ባሳ አታምጣ የሚለውን ነገር ነው እኔ ትንሽ የማስበው።
ተመስገን ይሉታል ሰው ባያሉ ታሞ ነው።
አይታወቅማ በሌላ ነገርስ ቢሆን እና በዚህ አሳየሽ። ስለዚህ እንኳን በዚህ ያለፈ።
ጽሞና ውስጥ ስትሆን፣ ብቻህን ከራስ ጋር ስትሆን ምን ታስባለህ? ስለ ራስህ፣ ስለ ህይወት፣ ስለ ሙያ ወደ አይምሮህ የሚመላለሰው ነገር ምንድን ነው?
እኔ በቃ ሀገር ፍቅር እንግዲህ ወይ ሰዎች ይጠይቁሽ ይሆናል። አሁን እዚህ ለጡረተኞች ተብላ ሀገር ፍቅር ሲታደስ ቤት አለች፣ የዮናስ ቢሮ ነው የምትባለው፣ ስም ወጥቶላታል። በቃ እኔ አሁን ምንድን ነው ሁሉም የሚያቀኝ እዚህ ጋርም ተንጫጩ ጉዳይ አለው። የሆነች ነገር አንድ ታሪክ ሀሳብ ከመጣችልኝ እሷን መጻፍ ነው። ድርሰት የሚያስደስተኝ። አንዳንዴ እምቢ ሲልሽ ቆይ መጽሐፍ ማንበብ፣ ይሄ ነው በቃ የዕለት ተዕለት የሚያስደስትኝ ነገሮች።
እስቲ አንተ የሰራሃቸው ለእይታ የበቁ፣ ሌሎች ጽፈው አንተ የተሳተፍክባቸውን ስራዎችህን እስቲ ንገረን።
ደራሲው በሰማይ ቤት፣ እስረኛው ንጉሥ፣ ማሙሽና በርባን፣ የመጨረሻው ህልም፣ የመጨረሻው ሰርግ፣ የሚተኑ አበቦች፣ ፍርሃት፣ ደመና፣ ደመነፍስ። ደመነፍስን የግሩም ዘነበን ቦታ ሸፍኜ ነው የተወሰነ የሰራሁት። እንደዚህ ነው ትዳር ሲታጠን የሳምሶን ታደሰ ቤቢን ተክቼ ሰርቻለሁ። የአበበ ተምትምን ቦታ ተክቼ ሰርቻለሁ። እዚሁ ላይ የስልጣን ማደጎን።
ቲያትሮች ናቸው እነኚህ።
አዎ።
የቴሌቪዥን ድራማዎችስ?
የመጀመሪያው ከኢትዮጵያ ሕዝብ ጋር ያስተዋወቀኝ 88 ጳጉሜ ላይ የተላለፈች ክፍል አንድ የማለፊያ ጉዞ የሚባል አለ። እዛ ላይ ማላፍ ሆኜ ነው የምሰራው ከመስተዋት አራጋውና ከወይንሸት አስፋው ጋር። ወይንሸት አስፋው አሁን ኢትዮጵያ ቴሌቪዥን ነው የምትሰራው። ሽመልስ በቀለ እዛ ላይ ነበረበት። ያ ነው የኢትዮጵያ ሕዝብ ያስተዋወቀኝ። እንደውም እስካሁን ድረስ ሰዎች ማላፍ ብለው የሚጠሩኝ ሰዎች
ማላፍ፣ አዎ፣ በጣም የሚገርም።
አዎ ብለው ነው የሚጠሩኝ። ሌላው ሳት ብሏቸው ሳያውቁ፣ በደንብ ሳያውቁት ተቀርጾ መተላለፍ ሲጀምር ይቁም ተብሎ እንደውም ብዙ ክርክር ነበር ከፍ ባሉ ባለስልጣኖች ዘንድ እስከ ጠቅላይ ሚኒስትሩ መለስ ዜናዊ ድረስ።
ይኸው ማዕላፍ ነው ሌላ?
አይደለም። ከሱ ቀጥሎ 91 ላይ የተላለፈ አለ፣ በዚህ መንገድ አለ የሚል ከአላዛር ሳሙኤል ጋር ነው ሆነን የሰራ ነው። እና እዛ ላይ እንዳውም ሸዋፈራውም አለበት፣ መስፍን ጌታቸው አለበት። ግን ዋናውን የምንሰራው እኔና አላዛር ሳሙኤል ነን። ቀጠል ያለውን ደግሞ part የሚሰራው ገለታ ተክለ ጻድቅ ነው። ታሪኩ መብራት ሳይኖራቸው የመብራት ክፈሉ ተብሎ ነው። ኧረ እኛ መብራት የለንም። ያው ካሜራውም ያሳይሻል፣ ገመድ የለውም። ማብሪያና ማጥፊያ በእጃችን ነክተን አናውቅም። ይኸው መጥቶባቸዋል። እምቢ ካላችሁ ፖሊሶች አሉ፣ እስር ቤት ነው የምትገቡት። እና ጓደኛ አላዛር ቤት ውስጥ ያለችው 30 ብር ናት፣ እሷን ይከፍላል። ያችን 30 ብር ለማስመለስ የምናደርገው ጥረት ነው። መጨረሻ ላይ ነው በቃ ዋና ጽሕፈት ቤቱ ይጠፋብናል፣ የመብራት ኃይል ጽሕፈት ቤት በኋላ እናገኛለን። ልክ እዚህ ግቢ ጥሩ እንጀራ አለ ወይ እዚህ ግቢ ጥሩ ጠላ አለ ተብላ በካርቶን የምትንጠለጠል የለችም። የመብራት ኃይል ጽሕፈት ቤት የምትል በካርቶን ይኸውና አገኘ ነው እንላለን፣ እንገባለን። ስንገባ በቃ እዚህ ጋር ውሻ ይጮሃል፣ እዚህ ጋር ምጣድ አለ፣ ድስት አለ፣ ጉራንጉር ቤት ውስጥ ነው። እና ቡና እዚህ ጋር የጀበና ቡና አለ። ጸሐፊ መሆኗ ነው እንግዲህ ጀበና ቡና። ምን አይ የመብራት ኃይል ጽሕፈት ቤቱን ኃላፊ ፈልገን ነው፣ ቆይ ልጥራላችሁ ብላ መጋረጃ አለች፣ ገለጥ አድርጋ ትገባለች።
ምጸት ነው እንግዲህ።
ምጸት ነው። ምንድን ነው ኢትዮጵያ ውስጥ ከስራ ሰዓት ይልቅ የሻይ ሰዓት ነው የሚከበረው። የሻይ ሰዓት ደርሷል ብላ ነው ጥላሽ የምትሄደው የትኛውም ቢሮ። ስለዚህ በዚህ ከበረታ ከነ ረከቦቱ ከነ ጀበናው መግባቱ አይቀርም ነው። ሲገቡ እሷ ገብታ ስትቆይብን ምነው ቆየች እስቲ እንያት ብለን እንግዲህ ያው የስራ አስኪያጁ ቢሮ በር እንደማለት ነው። መጋረጃዋን ገለጥ አድርገን ስናይ እንቅልልቦሽ ይጫወታሉ ሁለቱ። 23 አይጥ ነው ያዋጥኩሽ፣ አይደለም 24 አይጥ ነው ያዋጥኩ ሲባባሉ ሳቃችን ይመጣል። አሁን በዚያው እንግዶች አሉብን፣ በሉ ኑ ምን ፈልጋችሁ ጉዳያችን እነግራለን። እነኚህ ሰዎች ምን ላድርግ? ይኸውላችሁ እኔ የመብራት ኃይል ዋናው ስራ አስኪያጅ እኔ ነኝ እና ለተወሰነ ለትምህርት ለ6 ወር ያህል ውጭ ሄጄ ነበር። ስመጣ ዋና መስሪያ ቤቱ ህንፃውን ቀይሮ የት እንደሄደ አጣሁት። እኔ አሁን እስካሁን ድረስ ያለሁት የድሮ ህንፃው ላይ ነኝ እና ምክትል ስራ አስኪያጁንም ላገኘው አልቻልኩም። እባካችሁ ምክትል ስራ አስኪያጁን ካገኛችሁት፣ ህንፃውንም ካገኛችሁት እባካችሁ ከውጭ ሀገር መጥቻለሁ ዋናው ስራ አስኪያጅ።
እንግዲህ ይሄ በ91 በ92 የተሰራ ነው።
91 ነው የተላለፈ።
91 የተላለፈ ነው።
አዎ።
በዛን ጊዜ የነበሩ የመንግስት ባለስልጣኖችን ያው አሰራራቸውን ስለሚፈትሽ አስቆጥቷል።
አዎ። በሜጋ ነው የተሰራው።
በሜጋ ነው የተሰራው።
አሁን ላይ እንግዲህ 2013 2012
ያኔ ኮምፒውተር ለባለስልጣኖቻችን ይሰጥበት ጊዜ ነበር፣ ለኃላፊዎች፣ የቢሮ ኃላፊዎች። ግን ብዙዎቹ ማለት ብዙ ሁሉም ማለት ይቻላል ኮምፒውተር አይችሉም እና ያው ካርታ ነው የሚጫወቱት እዛ ላይ ማለት። እኛም የምናደርገው እንቅልልቦሽ ያደረግነው።
ድርሰቱ የማን ነበር?
የሳህሉ ኪዳኔ። ምንድነው እነኛ አሁን ሰውየው እባካችሁ ካገኛችሁት ዋናው ስራ አስኪያጅ ከውጭ ትምህርቱን ጨርሶ መጥቷል ያለን ሰውዬ ለምን አንከስም ብለን ስንል አሁንም በካርቶን የተንጠለጠለች እዚህ ግቢ ጥሩ ፍርድ ቤት ይገኛል የሚል የሰራነውም እዚሁ አራዳ ህንፃ ነው፣ ፍርድ ቤት ነው። ስንገባ ፍርድ ቤት ውስጥ እነዛ የመብራት ኃይል ኃላፊ የነበሩ ሰውዬ ብቻቸውን ብይ ይጫወታሉ። ፍትህ የለም ቁማር ነው ለማለት ያህል ነው። ብይ ይጫወት እንዴ እዚህ እርሶ ምናምን ምን ላድርግ ምን ላድርግ ስራ ጠፋ። አሁን እዚህ መጥቼ አንዱን እንደዚህ ክሰስ እኛው እንደዚህ እያልኩ ነገር እያጋጨው የገንዘብ ምንጭ አድርጌዋለሁ። እና ያ ድራማ እንዳያቆሙት ቸገራቸው። ሜጋዎች ናቸው የሰሩት። ምን ያርጉት? አንድ ተጀምሯል። ህዝቡ ደግሞ ወደደው። ከዛ በኋላ ይደገም ይባል ምን ይባል እንዳይደገም ነው ትእዛዝ ተሰጠ። እስካሁን ድረስ ተደግሞ አያውቅም።
በጣም ነው የሚገርመው። የተለያዩ የቴሌቪዥን ድራማዎች፣ ፊልሞች እንዲሁም ዩቲዩብ ላይ የተለቀቁ ስራዎችን ሰርተህ ተመልክተሃል። ያንተ የነፍስ ጥሪ መድረክ ላይ ነው ያለው። ኑሮህ እንግዲህ በሀገራችን ዝነኛ ከሚባሉ የኪነ ጥበብ ባለሙያዎች መካከል አንዱ ብትሆንም ኑሮህና ስምህ ግን አልተገናኝቶም ነው።
አዎ እሱ እኮ ይታወቃል እኮ እሱ ይታወቃል። የመጨረሻ ሀብታም character ሆኜ ተጫውቻለሁ። የማውራሽ የዛሬ 20 ምናምን ዓመት በፊት ግን ስትወጪ የታክሲ ላይ ኖርሽ ይችላል፣ ደክሞሽ በእግር ትገቢያለሽ። እዛ ላይ ግን ልጥጥ ሀብታም ነው አሁን። ስለዚህ እዛ ጋር የተጫወትሽው character አንቺ ጋር የለም እኮ።
ስለዚህ አሁን ህይወትህም ራሱ ቲያትር ነው።
ግድ ነው። ሆነሽ አታውቂማ። ዶክተር ሆነሽ ብትጫወቺ ዶክተር ነሽ እንዴ? እና ስራው ሌላ ነው።
አንተን ወደምትወደው ሙያ ወደ መድረክ ለመመለስ እንደው በአንተ የኪነ ጥበብ ስራ ብዙዎች ተምረዋል፣ ተዝናንተዋል፣ ቁም ነገር አግኝተዋል። ያንተ ኑሮህና ገጸ ባህሪውን ወክለህ የምትሰራው ለየቅል ቢሆንም እና በምን ያግዙህ? ሕክምና ውስጥ አሁን ያንተን ያን ወርቃማ ድምፅ ለመመለስ የሕክምና ጥበቡ አለ ተብለሃል። እንዴት ነው?
አሁን ይህንን ነገር ሰምቶ እግዚአብሔር ይመስገን ዶክተር ዘነበ የሚባል ትናንትና በስልክ አገኘኝ። እኔም አውቀህ ዮናስ አይዞህ ተስፋ እንዳትቆርጥ ይፈልግ የተሻለን ያህል እናደርጋለን። እኔ እኮ የማውቅህ አለኝ። እሱ ጳውሎስ እየሰራ ሐኪም ሆኖ እኔና መሰረት አረጋው እማላፍ መስታወት አረጋው እማላፍን ስንቀረጽ ቦታውን ሁሉ ነገረኝ። እሷ እዛ ፎቅ ላይ ሆና እዛ እኮ ነው የተቀረጻችሁት፣ እኔ እኮ ያኔ እዛ ነበር የምሰራው አለኝ። እንግዲህ አስቢ 88 ላይ የነበረ ሐኪም ነው እና በጭራሽ ተስፋ እንዳትቆርጥ የተሻለን ያህል እናደርጋለን፣ ሌሎችም እንዲተባበሩ ያው አንተም ጠይቅ እንጂ ተስፋ እንዳትቆርጥ የሚሆነውን ሁሉ እናደርጋለን ያለኝ። እስቲ እግዚአብሔር ይጨመርበት።
ስለዚህ ሕክምናው አለ።
አዎ አሁን ዶክተር ዘነበ ምንድን ነው ምንም በቃ የተቻለውን ሁሉ እናደርጋለን። ትናንትና ነው ገና አንድ ሐኪም የደወለልኝ
እንጂ አንተ ተስፋ ቆርጠህ ቁጭ ብለሃል።
አዎ በቃ ከዚህ በኋላ እኔ በቃ ምን ድምፅ፣ ስለዚህ ዝም ብዬ ያው ድርሰትም ቢሆን መጽሐፍ ወደ መጽሐፉ እንጂ አሁን እኔ አሁን አንዳንዴ ሳቤላን ፋና ወደ ሁለት መጽሐፍ ተለቅ ያሉ ሁለት መጽሐፎች ተርኬያለሁ። አሁን ከኔ በፊት ነፍሱን ይማረው ፍቄ ነበር የተረከው፣ ፍቃዱ ተክለማርያም። ከዛ በኋላ ከስንት ዓመት በኋላ ደግሞ ሳቤላን አሁን ያንን የተለያየ ቀጠን ያለ ወፈር ያለ እንደዚህ ድምፆች ማውጣታችን ማቺም በቃ እሱም ይቆጭሻል። የማይክ እንኳን ስራ ሆኖ አሁን ትረካ ሬዲዮ ድራማ ሰርቻለሽ እንደዚህ ተዘግቶ ማለት ነው። ግን ትረካ የተለያዩ ገጸ ባህሪዎችን እንደየገጸ ባህሪያታቸው አዎ እሱ
መቀያየር አትችልም። አይዞህ፣ መልካም ነገር ይሆናል።
አዎ እንዴ እግዚአብሔር ይመስገን። እግዚአብሔር እዚህ በመሆኔ play doctor የሚባል በነጮች፣ በእኛ ሀገር ሐኪመ ተውኔት ሕክምና ነው፣ ማከም ነው። ልክ ያንን ተውኔት በሽታው ምንድን ነው ተምሬያለሁ። የሚተና እባቦችን ጽፌያለሁ። ቲያትርና ባህል አዳራሽ ዳና የሚያህል ቲያትር የማከብረው ታላቅ ዳይሬክተር ማንያዘዋል እንደሻው አምኖብኝ ነው። በቃ ዮናሴን ከደራሲው ጋር ክርክር ስንይዝ ከመዝሙር ፈንቴ ጋር no no እያልኩ ስከራከር መጨረሻ ላይ ነው መግባባት ሲያቅተን ማንያዘዋል እንደሻው ነው ለምን አንተ አታስተካክለው ብሎ ዳና የሚባል ቲያትር ነበር። አራት ገጸ ባህሪያት ነበሩት። ታሪኩን እንድታራምድልኝ አንድ አዲስ character የራሴን ጨመርኩና አምስት character አድርጌ ያንን አክሜያለሁ። የስልጣን ማደጎን ድጋሚ እንደ አዲስ ጽፌያለሁ። ፎርፌን እዚህ ከተሻለ ወርቁና ከነፍሷን ይማረው ከባይሽ አለማየሁ ጋር ፎርፌ ሙዚቃ ድራማ ጽፌያለሁ። እውቀት አግኝቻለሁ። በዚህ ሙያ ውስጥ በመኖር መተወን ብቻ ሳይሆን መጻፍም እግዚአብሔር ይመስገን።
እውነት ነው፣ እግዚአብሔር ይመስገን ነው። አሁን ይህንን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮች ምን እንዲያግዙ ትፈልጋለህ?
እንግዲህ ያው ሁሉም ቢተባበር የሚቻል ይመስለኛል። የሕክምና ባለሙያዎችም በሀገር ውስጥ የሚቻል ከሆነ በሀገር ውስጥ እሱን አሳውቀውኝ የሚቻል ከሆነ እዚሁ፣ ካልተቻለ ደግሞ ውጭም የሚቻል ከሆነ እሱን ነገር የኢትዮጵያ ሕዝብ ቢተባበረኝ እና ወደ ወደው ሙያ ብመለስ ደስተኛ ነኝ። እንግዲህ ያው ለሚያደርጉልኝ ሁሉ ትብብር እኔ ከወዲሁ አመስጋኝ ነኝ።
መልካም። ስልክህን እናውጣ ትፈቅዳለህ?
እሺ።
Account number ህን?
እሺ። ስልክ ቁጥሬ 0911 4681 97 ነው። Account ቁጥሬ 10 ሺህ 84 42 40 84 ኢትዮጵያ ንግድ ባንክ።
መልካም ዮኒ፣ በርታ። እንደ እግዚአብሔር ፈቃድ ወደምትወደው ሙያ ትመለሳለህ ብለን እናስባለን። እንግዲህ ያ እንኳን ባይሆን ባሳለፍከው የ30 ዓመታት የኪነ ጥበብ ጉዞ ከታች ብዙዎችን ለማነጽ፣ ብዙዎችን ለማስተማር፣ ሌሎች አዳዲስ የኪነ ጥበብ ሙያተኞች በመድረኩ ብቅ እንዲሉ ያንተ እገዛ እንዳልከው play doctor እንደሚባለው ብዙ ነገሮች እንደምትሰራ አስባለሁ። ሁሉ ነገር ተለውጦ በመልካም እንደምንገናኝ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። በጣም አመሰግናለሁ። እዚህ አገር ፍቅር ድረስ መጥታችሁ ይህንን ቃለ መጠይቅ ስላደረጋችሁልኝ በተመልካቾች ስም በሚዲያው ስም ልባዊ ምስጋና አቀርባለሁ።
እግዚአብሔር ያክብርልኝ።
አሜን። አብሮ ያክብርልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።